ጥበብ ማናት ቢሉ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሳየጠነ በንዛተ ደሞ ወሐረየነ ለመንግሥቶ ለዓለመ ዓለም።
ጥበብ ግን መድኃኒታችን ነው። በሥጋው መስዋዕትነት ያዳነን፣ በደሙም ፈሳሽነት የተወዳጀን፣ ለመንግስቱም የመረጠን ለዘላለሙ እንዳለ ቅዱስ ኤጲፋንዮስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቀድም በረድኤተ እግዚእነ ኢየሱስ ክርስቶስ ዘቦቱ መድኃኒትነ አንብቦተ መጽሐፈ አክሲማሮስ ዘቅዱስ ኤጲፋንዮስ ኤጲስቆጶስ ዘደሴተ ቆጵሮስ። ጸሎቱ ወበረከቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ደቂቀ ማኅበር ለዓለመ ዓለም። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን ድህነት ባገኘንበት በጌታችን በኢየሱስ ክርስቶስ አጋዥነት የቆጵሮስ ኤጲስቆጶስ የቅዱስ ኤጲፋንዮስ አክሲማሮስ መጽሐፍን ማንበብ እንጀምራለን። ጸሎቱና በረከቱ ከኛ ጋር ይኑር፣ እንዲሁም ከገዳማችን ምዕራፈ ቅዱሳን ጋር ይኑር ለዘላለሙ። አክሲማሮስ ዘረቡዕ፣ የረቡዕ አክሲማሮስ ወይም ረቡዕ የሚነበብ። ወገብረ እግዚአብሔር ብርሃናተ ዐበይተ ዘየዐቢ ከመ ይምልክ መዓልተ ወዘይንእስ ብርሃን ከመ ይምልክ ሌሊተ ምስለ ከዋክብት። እግዚአብሔር በዕለተ ረቡዕ ማክሰኞ ማታ በጊዜ ሰርክ ለረቡዕ አጥቢያ ምንና ምን ፍጥረታትን ፈጠረ ቢሉ ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ወእምዝ ነሥአ እግዚአብሔር እሳተ ወነፋሰ በበንስቲት ወገብረ ሰሌዳ ፀሐይ። ተፈጥሯቸውስ ከምን ከምን ነው ያሉ እንደሆነ የፀሐይን ሰሌዳ ከእሳትና ከነፋስ ፈጠረ። ይህም ይታወቅ ዘንድ በእሳትነቷ ትተኩሳለች፣ በነፋስነቷ ትሄዳለች። ወዓዲ ነሥአ እግዚአብሔር ነፋሰ ወማየ በበንስቲት ወገብረ ሰሌዳ ወርኅ ወሰሌዳ ከዋክብት። ዳግመኛም የጨረቃና የከዋክብትን ሰሌዳ ከነፋስና ከውሃ ፈጠረ። ይህም ይታወቅ ዘንድ በነፋስነታቸው ይሄዳሉ፣ በውሃነታቸው ይቀዘቅዛሉ። ወእምዝ አዕረጎሙ እግዚአብሔር ለ100 ጾታ ወለ10ቱ ሊቃነ መላእክት ወአቀሞሙ ቅድሜሁ ከመ ያርእዮሙ ክህሎቶ። ከዚህ በኋላ እግዚአብሔር 100ውን ነገደ መላእክት፣ 10ሩን የመላእክት አለቆች ከሃሊነቱን ሊያሳያቸው ከከተማቸው አውጥቶ በላይኛው ከተማ በአጠገቡ አቆማቸው። ወእምዝ ነሥአ እግዚአብሔር ብርሃነ እምዘዘዚአሁ ብርሃን መጠነ ኅጠተ ስርናይ ወቀብኦ ለፀሐይ። የፀሐይን ሰሌዳ ከእሳትና ከነፋስ፣ የጨረቃና የከዋክብትን ሰሌዳ ከውሃና ከነፋስ ፈጠረ ካልን ብርሃናቸውን ከወዴት አምጥቶ ፈጥሯቸዋል ቢሉ ከዚያ ለይኩን ብርሃን ብሎ ከፈጠረው ብርሃን የስንዴ ቅንጣት ያህል አምጥቶ ለፀሐይ ቀባት። ወእምዝ አርአዮሙ እግዚአብሔር ለመላእክቲሁ ወስእኑ ርእዮታ ለፀሐይ እምዕበየ ብርሃና። ያችንም የስንዴ ቅንጣት የምታህል ብርሃን ቀብቶ ለመላእክት ቢያሳያቸው ለማየት አልተቻላቸውም፣ አስፈራቻቸው እንጂ ፀሐይ። ወእምዝ ነሥአ እግዚአብሔር ክልኤተ እደ እምዕበየ ብርሃኑ ለፀሐይ ወቀብኦ ለወርኅ ወተርፈ ኀምስቱ እድ ኀበ ፀሐይ። ከዚህም በኋላ እግዚአብሔር ይህችስ ለመላእክት እንኳ ያልተቻለች ለሰውስ አትቻልም ብሎ ከብርሃኗ ከፈለላት። እንደምን አድርጎ ከፈለላት ቢሉ ያችን የስንዴ ቅንጣት የምታህለውን ብርሃን ከሰባት ከፍሎ ሁለቱን እጅ ለጨረቃ ቀባት፣ አምስቱ እጅ ለፀሐይ ቀረ። ወዓዲ ነሥአ እግዚአብሔር አሐደ እደ እምኀምስቱ እደ ብርሃኑ ለፀሐይ ወቀብኦሙ ለከዋክብት በበዕበዮሙ ወበበሞገሶሙ ወተርፈ አርባዕቱ እድ ኀበ ፀሐይ። ከዚህም ለፀሐይ ከቀረው አምስት እጅ ብርሃን አንዱን እጅ አንስቶ ለከዋክብት ቀባቸው። አራት እጅ ለፀሐይ ቀረ። ከዋክብትንም ሲቀባቸው ሁሉን አስተካክሎ አልቀባቸውም፣ እንደ ክብራቸው አበላልጦ ቀብቷቸዋል እንጂ። ኮከብ እምኮከብ ይኄይስ ክብሩ እንዳለ ቅዱስ ጳውሎስ፣ በክብር አንዱ ኮከብ ከሌላው ኮከብ ይለያልና። ወዓዲ ነሥአ እግዚአብሔር አሐደ እደ እምአርባዕቱ እደ ብርሃኑ ለፀሐይ ወቀብኦሙ ለማያት ወለደመናት ወተርፈ ሠለስቱ እድ ኀበ ፀሐይ ወኮነ ፀሐይ በከመ ይእዜ። ከዚህም ለፀሐይ አራት እጅ ከቀረው ብርሃን አንድ እጅ አንስቶ ማያትን ደመናትን ቀባቸው። ሦስቱ እጅ ለፀሐይ ቀረ። ፀሐይም አሁን እንደምናያት ሆነች። ወሶበ ርእዩ ዘንተ መላእክት ተፈሥሑ ዐቢየ ፍሥሓ አንከሩ ኵሎሙ ወሰገዱ ዐቢየ ስግደተ ለውእቱ መልአከ ብርሃናት። ወአመ ተፈጥሩ ከዋክብት ሰብሑኒ ኵሎሙ መላእክትየ በዐቢይ ቃል። ከዚህም በኋላ መላእክት የፀሐይን መሞቅ፣ የጨረቃን መድመቅ፣ የከዋክብትን ብርሃን መበላለጥ አይተው እነዚህን ብርሃናት ለፈጠረ አምላክ ክብር ምስጋና ይገባዋል እያሉ እልል አሉ፣ ፈጣሪያቸውን አመሰገኑ። ወእምዝ አልዐሉ መላእክት ገጻቲሆሙ ለንጻሬ ውስተ ኢየሩሳሌም ሰማያዊት ወፈተዉ ሐውጾታ ወአብሆሙ እግዚአብሔር ከመ ይባኡ ውስቴታ ወይርአይዋ። ከዚህ በኋላ መላእክት እነዚህን ብርሃናት እያዩ ደስ ብሏቸው ሳለ ኢየሩሳሌም ሰማያዊትን አሻግረው ቢያዩ እጅግ ደስ አላቸው፣ ወደዷት። ወደውም አልቀሩ ሄደው ለማየት ፈቀዱ። ጌታም የልባቸውን ፈቃድ ያውቃልና ሄዳችሁ ዙራችሁ እዩዋት ብሎ አሰለጠናቸው። ወሶበ ርእይዋ መላእክት ለኢየሩሳሌም ሰማያዊት ከመ መርዓት ሥርጉት ለምታ አንከሩ ወተደሙ ወሀቡ ስብሐተ ለፈጣሪሃ። መላእክትም ወደ ኢየሩሳሌም ሰማያዊት ገብተው በውስጧ ያለችውን የታቦት ዘዶርን ልዩ ልዩ የሆነውን ብርሃኗን አይተው ይህችን እጹብ ድንቅ እንግዳ ፍጥረት ፈጥሮ ለማን ይሰጣት ይሆን ተባባሉ። ተባብለውም አልቀሩ፣ ይህችንስ ለፍጡር አይሰጣትም የአጼ ፈንታ እንዲሉ የእርሱ ፈንታ ናት ብለው ፈጣሪዋን ሙሽራዋን አመሰገኑ። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ብሏል ዮሐንስ በራእዩ። ወተፈሥሐ እግዚአብሔር በኵሉ ተግባሩ ዘገብረ። የእግዚአብሔርንስ ፍጥረት መላእክት ይቅሩና ጌታም የፈጠረውን ዓለማት አየራት አይቶ እጅግ ወደደ፣ ደስ አለው። ወርእየ እግዚአብሔር ከመ ሠናይ፣ እግዚአብሔርም ያ መልካም እንደሆነ አየ ብሏል ሙሴ በዘፍጥረት። ዳዊትም ይትፌሣሕ እግዚአብሔር በተግባሩ ብሏል። እግዚአብሔር በሥራው ደስ ይለዋል። ፀሐይና ጨረቃን ከዋክብትን በስንት ማዕርግ በስንት ኬክሮስ ፈጥሯቸዋል ይላሉ። ፀሐይን በጊዜ ሰርክ ማክሰኞ ማታ ለረቡዕ አጥቢያ 3 ማዕርግ 3 ኬክሮስ ዝቅ አድርጎ ፈጥሯታል። በምዕራብ በኩል ጨረቃንም 3 ማዕርግ 3 ኬክሮስ ከፍ አድርጎ ፈጥሯታል። ወይትናጸሩ በገሃሁ። በምስራቅ በኩል ፀሐይ 3 ኬክሮስ አብርታ በምዕራብ መስኮት ገባች። ጨረቃም በምስራቅ ወጥታ 3 ኬክሮስ ስታበራ ሁለቱ ፊት ለፊት ይተያያሉ። ሙቀታቸው ግን ለፀሐይ ሕጸጽ የላትምና ጨረቃ በምዕራብ ስትገባ ፀሐይም በምስራቅ ስትወጣ ተያዩ ማለት ተፈጥሯቸውን መናገር ነው። ወገበርከ ወርኀ በዕድሜሁ ፀሐይኒ አእመረ ምዕራቢሁ።
ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። ፀሐይ በምዕራብ ገብታ በሰሜን ዙራ በምስራቅ ወጥታ ስታበራ ዋለች፣ መዓልቱን ገዛች። ጨረቃም በምስራቅ ወጥታ ስታበራ አደረች። ፀሐይ ገና መዓልቱን ሳትገዛ ጨረቃ ሌሊቱን ገዛች። ከዋክብትም የጨረቃ ተከታይ ናቸው። አብረው ሲያበሩ አድረዋል፣ ሌሊቱን ገዝተዋል። ለፀሐይ ዘአኰነኖ መዓልተ ለወርኅ ወለከዋክብት ዘአኰነኖሙ ሌሊተ እንዳለ ቅዱስ ዳዊት። ለፀሐይ ቀንን አስገዛው፣ ለጨረቃና ለከዋክብትም ሌሊትን አስገዛቸው። ፀሐይ ስለምን መዓልቱን ብቻ አብርታ ቀረች?
ሌሊቱን ጨምራ ያላበራች ቢሉ ፀሐይስ ሌሊቱን ጨምራ ብታበራ ኑሮ ከላሂቡ ብዛት ከዋዩ ጽናት የተነሳ ፍጥረቱ ሁሉ በነደደ በተቃጠለ ነበርና ስለዚህ መዓልቱን ብቻ ሰለጠናት። ጨረቃስ ስለምን ሌሊቱን ብቻ በራች መዓልቱን ጨምራ ያላበራች ቢሉ መዓልት የመንግስተ ሰማያት አምሳል ነው። በመዓልት ብዙ ደስታ ይገኛል። እንደዚሁም ሁሉ ጻድቃን በመንግስተ ሰማያት ብዙ ክብር ብዙ ጸጋ ያገኛሉ። ሌሊት የገሃነመ እሳት ምሳሌ ነው። በሌሊት ብዙ መከራ ይገኝበታል። እንደዚሁም ሁሉ ኃጥአን በገሃነመ እሳት ብዙ ስቃይ ብዙ መከራ ያገኛቸዋልና። ወሴሞሙ እግዚአብሔር ለፀሐይ ወለወርህ ወለከዋክብት ከመ ይፍልጡ ሌሊተ ማእከለ መዓልት ወሰዓተ ማእከለ ዕለት ወዓመተ ማእከለ ዘመን። ሰዓቱን ከዕለት መዓልቱን ከሌሊት ዓመቱን ከዘመን ለመለየት ፀሐይና ጨረቃን ከዋክብትን ሹሞ ቀጥቶ ሰርቶ ትቷቸዋል። ፀሐይ መዓልቱን ዓመት እስከ ዓመት ገዛች፣ ጨረቃም ሌሊቱን ዓመት እስከ ዓመት ገዛች ካልን ለከዋክብትስ ምን አስገዛቸው ቢሉ የጨረቃ ተከታዮች ናቸው ብለናል። አንድም አራት የከዋክብት አለቆች አሉ። ዓመቱን ከአራት በዘመን ከፍለው 91 ቀን 91 ቀን ይገዙታል። እነዚህስ ዘመናት ማን ማን ናቸው ብለው ይጠይቃሉ። ጸደይ፣ ክረምት፣ መጸው፣ ሐጋይ ወይም በጋ ናቸው። ጨረቃስ ሌሊቱንና መዓልቱን አብርታ ቢሆን ከውርጩ ብዛት ከቁሩ ጽናት የተነሳ ፍጥረቱ ሁሉ ባረረ በተኮማተረ ነበርና ስለዚህ ጨረቃና ከዋክብትን በሌሊት ብቻ ሰለጠናቸው። እነዚህም አምሳል ናቸው። ፀሐይ የጻድቃን ምሳሌ፣ ጨረቃ የኃጥአን ምሳሌ። ፀሐይ ሁልጊዜ በብርሃን ምሉ ሆና እንድትኖር ጻድቃንም ሁልጊዜ በምግባር በሃይማኖት ምሉአን ሆነው ይኖራሉ። አንድም ጨረቃ የጻድቃን ምሳሌ፣ ጨረቃ አንድ ጊዜ ስትጎድል አንድ ጊዜ ስትሞላ እንደምትኖር ሁሉ ጻድቃንም በዚህ ዓለም ሲኖሩ አንድ ጊዜ በኃጢአት ሲወድቁ አንድ ጊዜ በንስሐ ሲነሱ ይኖራሉ። ጻድቅሰ ስብአ ይወድቅ ወስብአ ይትነሣ እንዳለ ጻድቅ ሰባት ጊዜ ይወድቃልና ይነሳልም። አንድም ፀሐይ የኃጥአን ምሳሌ፣ ፀሐይ በብርሃን ምሉእ ሆና እንደምትኖር ሁሉ ኃጥአንም በኃጢአት በክህደት ምሉእ ሆነው ይኖራሉ። አንድም ጨረቃ የኃጥአን ምሳሌ፣ ጨረቃ በምሉ ብርሃን ተፈጥራ ስትጎድል ስትጎድል ፈጽማ እንደምትጠፋ ሁሉ ኃጥአንም ከኃጢአት ላይ ኃጢአት ሲጨምሩ ከፍጹም ገሃነመ እሳት ይደርሳሉ። ልበ አብድ ይሐጽጽ ከመ እንተ ወርህ፣ የሰነፍ ልብ እንደ ጨረቃ ሲጎድል ያድራል ብሏል ሲራክ። ወለእሉ አስማቲሆሙ ለመርሃያን እለ ይፈልጡ አርባዕተ መክፈልተ ዓመት። የከዋክብትስ ስማቸው ማን ማን ናቸው ቢሉ ምልክኤል፣ ናርኤል፣ ህልመልመሌክ፣ ብርክኤል ናቸው። እነዚህ ዓመቱን ከአራት ተካፍለው ሲገዙት እንዴት አድርገው ነው ቢሉ ከመጋቢት 26 ቀን እስከ ሰኔ 25 ቀን ቢቆጥሩ ከጳጉሜን አንድ ቀን ቢጨምሩ 91 ይሆናል። ይህንንም ምልክኤል ይመግበዋል፣ ይገዛዋል። ወራቱም ጸደይ ወይም በልግ ይባላል። ምግቡም መሬት ነው። በዚህ በጸደይ ሰልጥኖ የባጀ ዋዕይ ወደ ታች ተቀብሮ የባጀ ቁር ወደ ላይ ሲል ከላይ ሙቀቱ ከታች ጠሉ ሲመታት ምድር ትለሰልሳለች፣ የዘሩባትን ሁሉ ታበቅላለች። ዳግመኛም ከሰኔ 26 ቀን ጀምሮ እስከ መስከረም 25 ቀን ድረስ ከጳጉሜን አንድ ቀን ቢጨምሩ 91 ይሆናል። ህልመልመሌክ ይገዛዋል፣ ይመግበዋል። ይህም ክረምት ይባላል። ምግቡም ውሃ ነው። በዚህ በክረምት ሰልጥኖ የነበረ ዋዕይ ሙቀት ፈጽሞ ሲጠፋ ተቀብሮ የነበረ ቁር ቅዝቃዜ ፈጽሞ ሲወጣ ከውሃው ብዛት ከምንጩ ጽናት የተነሳ ምድር እፈርስ እፈርስ እናድ እናድ ትላለች። ከዚህም በኋላ ጌታ ደመናን ገልጦ ፀሐይን አውጥቶ ምድርን ያረጋጋታል፣ ያጸናታል። ዳግመኛም ከመስከረም 26 ቀን ጀምሮ እስከ ታኅሳስ 25 ቀን ድረስ ከጳጉሜን አንድ ቀን ቢጨምሩ 91 ይሆናል። ብርክኤል ይገዛዋል፣ ይመግበዋል። ይህም ዘመን መጸው ወይም መከር ይባላል። ምግቡም ነፋስ ነው። በዚህም በመጸው ወይም በመከር ሰልጥኖ የከረመ ቁር ቅዝቃዜ ወደ ታች ተቀብሮ የከረመ ዋዕይ አንድም ሙቀት ወደ ላይ ሲል ከታች ሙቀቱ ከላይ ጠሉ ሲሰማቸው አዝርዕት አትክልት ያድጋሉ፣ ይገዝፋሉ፣ ያብባሉ፣ ያፈራሉ፣ ይወፍራሉ።
ዳግመኛም ከታኅሳስ 26 ቀን ጀምሮ እስከ መጋቢት 25 ቀን ድረስ ከጳጉሜን አንድ ቀን ቢጨምሩ 91 ቀን ይሆናል። ናርኤል ይገዛዋል፣ ይመግበዋል። ይኸውም ዘመን ሐጋይ ወይም በጋ ይባላል። ምግቡም እሳት ነው። በዚህም በሐጋይ ወይም በጋ ሰልጥኖ የከረመ ቁር ቅዝቃዜ ፈጽሞ ሲጠፋ፣ ተቀብሮ የከረመ ዋዕይ ወይም ሙቀት ፈጽሞ ወደ ላይ ይወጣል፣ ይሰለጥናል። አዝርዕቱ፣ አትክልቱ፣ እጽዋቱ ይደርቃሉ፣ ታጭደው ተወቅተው በጎታ በጎተራ ይገባሉ። ከዚህም በኋላ ከጳጉሜን ተርፋ የቀረችው አንዲቱ ቀን ዕለተ ምርያ ወይም ዕለተ መድኃኒት ትባላለች። በዓመት በዓመት የጌታችን ልደት ትውላለች። ጌታ መጀመሪያ ይህን ዓለም ፈጠረባት። ሁለተኛም ከሰማየ ሰማያት ወርዶ ከድንግል ማርያም ተጸነሰባት። ሶስተኛም በመጋቢት 29 ቀን ሞቶ ተነሳባት። አራተኛ ይህን ዓለም የሚያሳልፍባት እርሷ ናት። ይህችው ዕለት አምስተኛይቱ ጳጉሜን ናት። ዕለተ ሰንበትም ተብላለች። እነዚህም አዝርዕቱ፣ አትክልቱ፣ እጽዋቱ መተከላቸው መዘራታቸው የመጸነሳችን አምሳል ነው። መብቀላቸው የመወለዳችን፣ ማደጋቸው የማደጋችን፣ ማፍራታቸው ቤት የመስራታችን፣ ከብት የመግዛታችን፣ ልጅ የመውለዳችን አምሳል ናቸው። መድረቃቸው የማርጀታችን፣ መታጨዳቸው የመሞታችን፣ ታጭደው ተወቅተው በጎታ በጎተራ መግባታቸው ሙተን የመቀበራችን አምሳል ነው። እነዚህም አዝርዕቱ፣ አትክልቱ፣ እጽዋቱ ከጎታ ከጎተራ ወጥተው መዘራታቸው፣ ተዘርተው መበስበሳቸው፣ መብቀላቸው፣ በስለው መበላታቸው እኛም ከሞትን በኋላ በአዲስ ሥጋ ተነስተን ብሩህ መንግሥተ ሰማያት የመግባታችን አምሳል ነው። ከዚህም በኋላ ዛሬ ለሙሽራ ሰርግ ሲሰናዳ በፊት ፍሪዳውን አስብቶ፣ ጠላውን ሹሞ፣ ጠጁን አጥርቶ፣ ሌማቱን እንጀራውን አቅርቦ፣ ምንጣፉን አንጥፎ አሰናድቶ በኋላ ተጋባዡን እንደሚጠራ ሁሉ እግዚአብሔርም ይህንን ዓለም ሲፈጥር በአድማስ ደግፎ፣ በደመና ከፍክፎ፣ ፀሐይን፣ ጨረቃን፣ ከዋክብትን እንደ ፋና አብርቶ፣ ዝናማቱን በደመና ጭኖ፣ ነፋሳቱን አሸክሞ፣ መባረቅቱን ነጎድጓዱን አዘጋጅቶ ለመላእክት አሳያቸው። ጥበብ ሐነጸት ላቲ ቤተ ወአቀመት ሰብዐተ አዕማደ ጠብሐት ዘዚአሃ ጥብሐ ቶስሐት ዘዚአሃ ወይነ ወጸውዐት ዘዚአሃ አግብርተ። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች፣ ፍሪዳዋንም አረደች፣ የወይን ጠጇን ደባለቀች፣ ማዕዷን አዘጋጀች፣ ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች እንዳለ ቅዱስ ኤጲፋንዮስ። ጥበብ ማን ናት ቢሉ፣
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ ለዓለመ ዓለም።
ጥበብ ግን መድኃኒታችን ነው። በሥጋው መሥዋዕትነት ያዳነን፣ በደሙም ፈሳሽነት የተወዳጀን፣ ለመንግሥቱም የመረጠን ለዘላለሙ እንዳለ ቅዱስ ኤጲፋንዮስ።
መላእክትም አቤቱ ጌታችን እንዲህ ያለችውን እጹብ ድንቅ እንግዳ ፍጥረት ለማን ፈጥረሃታል? ለማንስ ትሰጣታለህ? ብለው ጠየቁት። ዛቲኒ ዓለም ወእንታክቲ ኢየሩሳሌም ሰማያዊት እንተ ርኢክምዋ ወዝ ኩሉ ተውህበ ለመሬታዊ።
ጌታም ይህችም ያችም ኢየሩሳሌም ሰማያዊት የብርሃን ቆንጆ የብርሃን ሙሽራ ገና ለምፈጥረው ለአዳም ስፍራው ቦታው የሚኖርባት ናት። ዝኒ ፀሐይ ወወርኅ ወከዋክብት እለ ያበርሁ ሎቱ። እነዚህም ፀሐይ፣ ጨረቃ፣ ከዋክብት ለአዳም የሚያበሩለት ፋናዎች ወይም መብራቶች ናቸው። ዝኒ ነፋሳት ወደመናት እለ ይጸውሩ ማያተ ሎቱ ወእሉኒ መባርቅት ወነጎድጓድ ከመ ያፍርዩ ወያጽግዩ ሎቱ። እነዚህም ነፋሳት ደመናት ውሃ ቀድተው ዝናምን የሚያዘንሙለት ናቸው። መባረቅቱም ነጎድጓዱም የሚበላውን የሚጠጣውን አዝርቱን አትክልቱን እንዲያብቡ እንዲያፈሩ የሚያደርጉለት ናቸው። ገነትሰ ቤተ ምስፍናሁ ለይእቲ፣ ገነት ግን ግንቡ መናገሻው ናት አላቸው። መላእክትም ጌታችን ሆይ ያ አዳም የምትለው ማንን ይመስላል? ቁመቱስ ማንን ያህላል? አሉት።
ወይቤሎሙ እግዚአብሔር ለመላእክት አካሉሰ የሐጽጽ ፈድፋደ እምኔክሙ አርአያሁሰ ወአምሳሊሁ በአርአያየ ወበአምሳልየ ውእቱ። ጌታም አካሉስ ከእናንት 10 እጅ ያንሳል፣ መልኩ ግን እኔን ይመስላል፣ በእኔ አርአያ በእኔ አምሳል እፈጥረዋለሁ አላቸው። ወሶበ ሰምዑ ቅዱሳን መላእክት ዘይቤሎሙ እግዚእነ ይቤልዎ አፍጥን ፈጢሮቶ ለዝንቱ አዳም ከመ ንርአይ አርአያከ እምኔሁ። መላእክትም ጌታን በድምፁ በግብሩ እንጂ መልኩን አያውቁትም ነበርና አዳምን በእኔ አርአያ በእኔ አምሳል እፈጥረዋለሁ ብሎ ቢላቸው እጅግ ወደዱ፣ ደስ አላቸው። ወደውም አልቀሩ። ያን አዳምን በአርአያህ የምትፈጥረውን መልኩን አሳየንና የእርሱን መልክ አይተን የአንተን መልክ እንድንጠግበው አሉት። ወሶበ ሰምዐ ሳጥናኤል ዘንተ ቃለ አኀዞ ፍርሃት ወድንጋጼ ወቀንአት ላዕለ አዳም ዐቢየ ቅንዓተ። ከዚህ በኋላ ሳጥናኤል ይህን ሲሰማ የማያልቅ ፍርሃት ድንጋጤ ያዘው። በአዳምም ላይ ቅናት አደረበት። ወይቤ ሳጥናኤል እትሐዘብ አንሰ ከመ በእንተ ዝንቱ መሬታዊ ይረክበኒ ዐቢይ መከራ ወምንዳቤ። ከዚህም በኋላ ሳጥናኤል ከዚህ ከመሬታዊ አዳም ቅናት የተነሳ እኔን ብዙ መከራ ያገኘኛል ብዬ እጠራጠራለሁ አለ። ወይቤ ሳጥናኤል በህሊናሁ እፍትን እስከ አመ እክል ፈጢረ ዘሀለይኩ ቅድመ አነ እሳታዊ ዘተፈጠርኩ ባቲ ምንተ ትሬስየኒ እሳት። ሳጥናኤልም ከዚህ ሁሉ ያችን ቀድሞ ያሰብኋትን ነገር ልፈትናትና ቢቻለኝ እፈጥራለሁ፣ ባይቻለኝ ቀድሞ ከእርሷ ተፈጥሬያለሁና ይህችም እሳት ምን ትለኛለች አለ። ወዘንተ ብሂሎ ሳጥናኤል ወደየ እዴሁ ውስተ እሳት አሜሃ ውእየ ወተመስወ ኩለንታሁ ከመ ሰም። ከዚህም በኋላ ሳጥናኤል እፈጥራለሁ ብሎ እጁን ወደ እሳት ቢልክ ያች እሳት እንደ ወጥመድ እንቅ አድርጋ ይዛ እንደ መቅሎ ቆላችው፣ እንደ ጅማት አኮማተረችው።
ወከልሐ ሳጥናኤል በልዑል ቃል ወይቤ እስመ ተሠገርኩ ወተእኅዝኩ በዛቲ እሳት። ወደንገጹ ምእት ጾታ መላእክት ወይቤልዎ ምንተ ኮንከ ወምንት ረከበከ። ሳጥናኤልም ወዮልኝ ወዮታ ይገባኛል ብሎ ጓጎረ፣ እንደ መብረቅ ጮኸ። መላእክትም ምን ሆንክ? ምን አገኘህ? አሉት። ወይቤሎ እግዚአብሔር ለሳጥናኤል ምንተ ኮንከ ወምንት ረከበከ። ጌታም ሳጥናኤልን ምን ሆንክ? ምን አገኘህ? አለው። ወይቤ ሳጥናኤል ሶበ ገሰስክዋ ለይእቲ እሳት በየዋሃትየ ከመ አእምር ምንት ይእቲ አውዐየተኒ። ሳጥናኤልም ይህችን የተዘረጋች እሳት ምንድናት ልወቃት ብዬ በየዋህነት ብዳስሳት አሳረረችኝ፣ እንደ ሰም አቀለጠችኝ አለው። ወዘንተ ብሂሎ እግዚአብሔር አሕየዎ ለሳጥናኤል እስመ ጉንዱየ መዓት ወከባቴ አበሳ ውእቱ ወፈድፋደሰ የኀፍር ዘሊፈ አበሳ። ጌታም ሳጥናኤልን መመለሱን እንጂ መዋረዱን አይወድምና በአርምሞ ፈወሰው። ወይቤ ሳጥናኤል ሶበሰ አእመረ እግዚእየ ሕሊና ልብየ እምተበቀለኒ ወእምኢፈወሰኒ እምሕማምየ። ሳጥናኤልም ይህን ያሰብሁትን ነገር ጌታ አላወቀብኝም እንጂ ቢያውቅ ግን ከዚህች እሳት ባልፈወሰኝም ነበር አለ። እስመ ዐቢይ ረብሕ ውእቱ ዘፈቀድኩ እግበር። ሳጥናኤልም ቀድሞ ያሰብኩት ነገር ደግ ረብሕ ጥቅሜ ነው፣ አሁንም አልተወውም አለ። ወከልሐ ሳጥናኤል በልዑል ቃል። ሳጥናኤልም ወዮልኝ ወዮታ ይገባኛል ብሎ ጓጎረ፣ እንደ መብረቅ ጮኸ። ወደንገጹ ምእት ጾታ መላእክት ወይቤልዎ ምንተ ኮንከ ወምንት ረከበከ። መላእክትም ደንግጠው ምን ሆንክ? ምን አገኘህ? አሉት። ወይቤሎሙ እስመ ተሠገርኩ ወድህፅኩ በዛቲ እሳት። እርሱም ያቺ የቀደመች እሳት ከገዛ አካሌ እንደ ቋያ ተነስታ እንደ መቅሎ ቆላችኝ፣ እንደ ጅማት አኮማተረችኝ፣ እንደ ሰም አቀለጠችኝ አላቸው። ወይቤሎ እግዚአብሔር ለሳጥናኤል ምንተ ኮንከ። ከዚህ በኋላ ጌታም ሳጥናኤልን ምን ሆንክ? ምን አገኘህ? አለው። ወይቤ ሳጥናኤል ገብአት እሳት ውስተ ልብየ ወአውዐየተኒ ኵለንታየ። ሳጥናኤልም ያቺ የቀደመች እሳት ወደ ልቤ ገብታ እንደ ጅማት አሳረረችኝ፣ እንደ ሰም አቀለጠችኝ አለው። ወይቤሎ እግዚአብሔር ለሳጥናኤል አንተ ዐማፂ ንግር ኃጢአተከ ወእመአኮ እነግር ብከ ኃጢአተከ። ጌታም አንተ ትዕቢተኛ ዓመፀኛ ኃጢአትህን ተናገር፣ የማትናገር ከሆነ ግን እኔ እነግርብሃለሁ፣ መሰክርብሃለሁ አለ። ወይቤ ሳጥናኤል አልብየ ኃጢአት እስመ ንጹሕ ባሕርይ አነ። ሳጥናኤልም እኔማ ቀድሞ ስፈጠር ንጹሕ ባሕርይ ነበርሁ፣ አሁንስ ደግሞ ምን ኃጢአት አለብኝ አለ። ወይቤሎ እግዚአብሔር ለመላእክቲሁ ስምዑኒ እንግርክሙ ዘሐለየ ከመ ይፍጥር ፍጥረታተ ዘከመ ዝንቱ መሳቲ በእንተ ዘውዕየ ወሶበ አሕየውክዎ ሠለስተ ጊዜ ይቤለኒ ሶበሰ አእመረ ሕሊና ልብየ እመ ኢያሕየወኒ። ጌታም እንዲህ ብሎ አልቀረም፣ ኃጢአቱን ክፋቱን ነገረበት፣ መሰከረበት። እንዴት ብሎ መሰከረበት ቢሉ መላእክትን ስሙኝ ልንገራችሁ፣ ይህ ትዕቢተኛ ዓመፀኛ ቀድሞ እንደኔ እፈጥራለሁ ብሎ አሰበ። አስቦም አልቀረ እጁን ወደ እሳት ላከ። ያችም እሳት እንደ ሰም አቀለጠችው፣ እኔም ፈወስኩት። እርሱም ጌታ አላወቀብኝም እንጂ ቢያውቅብኝስ ኑሮ ከዚች እሳት ባልፈወሰኝም ነበር አለ። ያችም እሳት ከገዛ አካሉ እንደ ቋያ ተነስታ እንደ በቅሎ ቆላችው፣ እንደ ጅማት አኮማተረችው፣ እንደ ሰም አቀለጠችው። እኔም ምሕረት ልማዴ ነውና ፈወስኩት። ይህም ሦስተኛ ነው። ምን ላድርገው ፍረዱ አላቸው። መላእክትም አቤቱ ጌታችን ሆይ ከሦስት ጊዜ ወዲያስ ምሕረት አይገባውም፣ ከመጽሐፈ ሕይወት ፋቀው ደምስሰው አሉት። እምድኅረ ፈጠርኩሰ ኢይጠሲ ወኢይደመስስ አላ ኵሉ ዘዐለወኒ ይከውን ለእሳት በላዒት እንተ ኢትጸግብ። ጌታም ከፈጠርሁትስ ወዲያ አላጠፋውም፣ አመፀኛውን ሁሉ ብትበላ ብትበላ የማትጠግብ እሳት አለችኝ፣ ከዚያ አስገብቼ እቀጣዋለሁ አላቸው። ወዘንተ ብሂሎ እግዚአብሔር አሕየዎ ለሳጥናኤል። ጌታም ሳጥናኤልን ፈጽሞ እስኪክድ ድረስ ብሎ በአርምሞ ፈወሰው። ወዓዲ ገብረ እግዚአብሔር ሠለስተ ባሕረ መጽሔት ከመ ይርአዩ መላእክት ሥነ ግብረቶሙ። ከዚህም በኋላ በሦስቱ ሰማያት በመላእክት ሀገር መላእክት ተፈጥሯቸውን ደምግባታቸውን የሚያውቁበት የሚረዱበት ሦስት የባሕር መነጽር መስታወት ሠራ፣ አሰናዳ። ወእምዝ ይቤሎሙ እግዚአብሔር ለመላእክቲሁ ግብኡ ውስተ መካናቲክሙ። ወሶበ ገብኡ መላእክት ውስተ መካናቲሆሙ ርእዩ ሥነ ግብረቶሙ ወውዑ ወሰብሕዎ ለፈጣሪሆሙ እስከ ያድለቀልቃ ሰብዓቱ ሰማያት። ከዚህም በኋላ እግዚአብሔር መላእክትን በየቦታችሁ ግቡ፣ በየማዕረጋችሁ ቁሙ ብሎ አዘዛቸው። መላእክትም በየቦታቸው ገብተው ሰው ቁጥር መልኩን በመስታወት እንዲያይ ሁሉ በሦስቱ የባሕር መነጽር መስታወት ተፈጥሯቸውን ባዩ ጊዜ እጅግ ደስ አላቸው፣ ወደዱ፣ እልል አሉ፣ ፈጣሪያቸውን አመሰገኑ፣ ተፈጥሯቸውን አወቁ። ወአርመመ ሳጥናኤል በቁጣ ወኢተናገረ አሐተኒ ቃለ። መላእክት ፈጣሪያቸውን ሲያመሰግኑ ሳጥናኤል ግን እንኳን ሊያመሰግን አንዲት ቃል ስንኳ አልተናገረም። ወይቤልዎ መላእክት ለሳጥናኤል ለምንት ኢትሴብሖ ለዘፈጠረከ ለሕይወት ዘለዓለም ወአሰርገወከ በክብር እስከ ይበርቅ ዘፈረ ልብስከ ከመ ጸዓዕ ዐቢይ ወከመ ጸዳለ መብረቅ መደንግፅ። መላእክትም የልብስህን ዘርፍ እንደ መብረቅ የሚነጉድ እንደ እሳት የሚነድ አንተን ከሁሉ በላይ አድርጎ የፈጠረህን አምላክ ሁሉ ሲያመሰግን ለምን አንተ ሳታመሰግን ቀረህ አሉት። ወይቤ ሳጥናኤል አንሰ ጽድው እምዝንቱ ሕሊና። ሳጥናኤልም እኔስ ከዚህ ምስጋና አያገባኝም የተዘጋ ሕንጻ ነኝ አለ። ወይቤልዎ መላእክት እፎ ተርፈከ ወምንት ነትገ ላዕሌከ። መላእክትም ምን ቀርቶብሃል? ምንስ ጎድሎብሃል? አሉት። ወይቤሎሙ ሳጥናኤል ለመላእክቲሁ ነገሮሰ ተአምሩ አንትሙኒ ወባሕቱ መሐሉ ሊተ ከመ ኢታውፅኡ ምስጢሮ ዘእነግረክሙ አነ ከመ ንሴብሖ ከመ ኢንሴብሖ። ሳጥናኤልም ነገሩንስ እናንተም ታውቁታላችሁ፣ ብናመሰግነውም ባናመሰግነውም ምስጢር እንዳታወጡብኝ ማሉልኝና ልንገራችሁ አላቸው። ወመሐሉ ሎቱ 10ቱ ጾታሁ ከመ ይስምዑ ነገሮ ወይትወከፉ ቃሎ። ከዚህም በኋላ እርሱ የሚገዛቸው 10ሩ ነገድ የሚነግራቸውን ነገር ሰምተው ላይክዱት ማሉለት። ወይቤሎሙ ሳጥናኤል ለመላእክቲሁ ኢርኢክምዋኑ ለኢየሩሳሌም ሰማያዊት ዘመንክር ግብረታ ወዕፁብ ለተናግሮ ተብህለት ለመሬታዊ። ርኢክሙኑ ፀሐየ ብሩሀ ወለወርኅ ዘአዳም ሥና ወለከዋክብት ዘለለ አሐዱ አሐዱ ይኄይስ ክብሮሙ ወዝናማተ ወደመናተ ወገነተ ምስለ ኵሉ ዘውስቴታ ወዘዘዚአሁ ፍሬያተ ገብረ። ወዝ ኵሉ ዘተብህለ ለመሬታዊ ለነሰ ምንት ለነ ዘኢንበልዕ ወኢንሰቲ ህየንተ ዕረፍት ሰብሖቱ ዘአልብነ ጽርዓት ለምንት ንሴብሖ።
ሳጥናኤልም ያችን ኢየሩሳሌም ሰማያዊት አላያችኋትምን? እንዲህ ያለች እጹብ ድንቅ እንግዳ ፍጥረት ፈጥሮ ለመሬታዊ አዳም ናት አለን። እንደዚያም የምታንጸባርቅ ፀሐይን ከብርሃን ብርሃን ብልጫ ያላቸው ጨረቃንና ከዋክብትን ከሰማይ በታች ከምድር በላይ የተፈጠረውን ሁሉ ለመሬታዊ አዳም ነው አለን። እኛን ግን የማንበላ የማንጠጣ አድርጎ ፈጥሮናል። አዳም በበላና በጠጣ ስለምን እኛ እናመሰግናለን አላቸው። ወይቤልዎ መላእክት ለሳጥናኤል ኦሆ ንገብር ዘትቤለነ ወባሕቱ ምንተ ትፈቅድ ንግበር ለከ። መላእክትም እንደተናገርኸው እስከሆነ መልካም ነው፣ ነገር ግን የአንተ ፈቃድ ምንድር ነው? ምን እናድርግልህ አሉት። ወይቤ ሳጥናኤል ንዑ ትልውኒ እመ ንክል ንትገዓዝ እምዝንቱ ቅኔት መሪር ወንዕርግ ውስተ አርያም። ከዚህም በኋላ ሳጥናኤል ከዚያ ከመሬታዊ አዳም ቅናት የተነሳ በየራሳችን ጌቶች እንሆናለን፣ ተከተሉኝ፣ ወደ ላይ ወደ ሰማይ እንውጣ አላቸው። ወይቤሎሙ ሳጥናኤል ለመላእክቲሁ ቁሙ በአርባዕቱ ማዕዝነ ዓለም ወበሉ ቅዱስ እግዚአብሔር አብ ዋሕድ፣ ቅዱስ እግዚአብሔር ወልድ ዋሕድ፣ ቅዱስ ሳጥናኤል ዋሕድ ዕሩይ አምላክ ሎቱ ስብሐት። ሳጥናኤልም ምክሬን ከሰማችሁኝ ፈቃዴን ከፈጸማችሁልኝስ በአራቱ ማዕዘን ዓለም ቁማችሁ ቅዱስ እግዚአብሔር አብ ዋሕድ፣ ቅዱስ እግዚአብሔር ወልድ ዋሕድ፣ ቅዱስ ሳጥናኤል ዋሕድ ዕሩይ አምላክ ብላችሁ አመስግኑኝ አላቸው። ደፋር ነውና። ወይቤልዎ መላእክት ኅድግ ከመዝሰ ኢትበለነ እስመ ርኢናሁ ለመንፈስ ቅዱስ አመ መጽአ ኀቤነ በአምሳለ ርግብ መልአ በክልኤቱ አክናፊሁ እምድር እስከ አርያም እመሰ ንሁብ ክብሮ ለባዕድ ይጠስየነ ወይደመስሰነ። መላእክትም ተው እንዲህስ አትበለን፣ ቀድሞ መንፈስ ቅዱስ ወደ እኛ በመጣ ጊዜ ክንፉን ዘርግቶ ከምድር እስከ ሰማይ ድረስ በዓለሙ ሁሉ መልቶ ሰፍቶ አይተነዋልና የእርሱን ምስጋና ለሌላ ብንሰጥበት ይደመስሰናል፣ ያጠፋናል አሉት። ወሰለበ ልቦሙ ለመላእክቲሁ ሳጥናኤል በእኩይ ምክሩ ወይቤልዎ ኦሆ። ሳጥናኤልም አይዟችሁ ለዚህስ እኔ ያለሁላችሁ፣ እርሱ ቢበዛ ሶስት ነው፣ ከዚያ በቀር አንድ ነው። እኛ ግን ስፍር ቁጥር የሌለን እልፍ አእላፋት ነን ብሎ መላእክትን በዚህ በእኩይ ምክሩ ልቦናቸውን ሰለባቸው፣ አታለላቸው። ወሶበ ርእየ ዘንተ እግዚአብሔር ዕበየ ማሕሌቶሙ ወአእመረ ከመ ይትኰነኑ በጉድበ መዓቱ የውሆሙ ለእመ ይትመየጡ እምእከዮሙ። ጌታም ሳጥናኤልን ከነሰራዊቱ በመዓቱ እንደሚጠመዱ ገሃነመ እሳት እንደሚወርዱ ያውቃልና በለዘብታ ቃል ጠየቃቸው። ሲያለዝባቸውስ ምን ብሎ አለዘባቸው ቢሉ፣ ወይቤሎ እግዚአብሔር ለሳጥናኤል ሁር ዕረድ ምስለ ሰራዊትከ ከመ ትርአይ ለምድር ለእመ አፍተወተከ። ሳጥናኤልን ጌታ ያቺ ምድር ትስማማህ እንደሆነ ሰራዊትህን ይዘህ ጎብኛት አለው። ክፍል 2። ወእምዝ ወረደ ሳጥናኤል ውስተ ምድር ምስለ ሰራዊቱ ወሶበ ርእያ ለገነት አደመቶ ወአፍተወቶ ፈድፋደ። ሳጥናኤልም ሰራዊቱን ይዞ ወርዶ ገነትን ቢያያት ፍቅሯ፣ ጣዕሟ፣ ልምላሜዋ አስጎመጀችው። ወይቤሎሙ ሳጥናኤል ለሰራዊቱ ፈተውክምዋ ለዛቲ ምድር ምስለ ኩሉ አግዋሪሃ አሀብክሙ ከመ ታምልኩኒ። ሳጥናኤልም ሰራዊቶቹን ግዛት ትሆናችሁ ዘንድ ይህችን ምድር ብሰጣችሁ ትወዳላችሁን? አላቸው። ከዚያም በላይ ወጥተን የብርሃኑን ሀገር የብርሃኑን ሰረገላ ጭምር እሰጣችኋለሁ፣ እኔን ተከትላችሁ ምን ታጣላችሁ? አላቸው። ወባሕቱ ተንሥኡ ንዑ ንዕርግ ውስተ ሰማይ እስመ ብፅዓት ብየ ከመ አንብር መንበረ መንግሥትየ ዲበ ፀሐይ ወወርኅ። በፀሐይና በጨረቃ ላይ የመንግስቴን ሰረገላ ዘረጋለሁ ብዬ ሐሳብ አለኝና ኑ ተከተሉኝ፣ ወደ ሰማይ እንውጣ አላቸው። ወይቤሎ እግዚእ ለሳጥናኤል እፈቱ ኪያሃ አሀብከ ኢየሩሳሌም ሰማያዊተ። ጌታም ሳጥናኤልን ይህችን ምድር ከሰማይ መርጠሃት እንደሆነ ብሰጥህ በወደድሁ አለው። ጌታ ቸር ነውና። ወይቤ እፈቅድ እወስክ ካልእታኒ መንበረ ስብሐትየ ወዛተኒ ዓለመ ኢየኀድግ። ሳጥናኤልም የእኔ እጅ ምን ሆኖ አንተ ትሰጠኛለህ? ይህችም ያችም አያመልጡኝም። ገና ጎረቤቷን ኢየሩሳሌም ሰማያዊትን መንበረ ስብሐትን እጨምራለሁ ብዬ አስባለሁ አለ ሳጥናኤል። ወይቤሎ እግዚአብሔር ለሳጥናኤል በከመ ኢይትከሀል አሐደ ጊዜ ይነጽሩ ሰማየ ወምድረ ከማሁ እለኒ ይፈቅዱ ምድራዊተ ኢይረክቡ ሰማያዊተ። ጌታም ሳጥናኤልን እንዲህ አለው፣ ለአንተ ለፍጡሩማ ሰማይና ምድርን አንድ ጊዜ ማየት አይቻልህም እኮን። ሰማይን የወደደ ምድርን አያገኛትም፣ ምድርን የወደደ ሰማይን አያገኘውም አለው።
ወሶበ ሰምዐ ሳጥናኤል ዘንተ ቃለ አርመመ ልሕኵት በመዓት እምነ ለሐኵየሁ። ከዚህም በኋላ ልሕኵት ወይም ሸክላ ሳጥናኤል ይህን በሰማ ጊዜ ዝም አለ። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? እንዳለ ቅዱስ ጳውሎስ። ወእምዝ ፈነዎሙ ሳጥናኤል ለመላእክቲሁ ኀበ መላእክተ ብርሃን ከመ ይኂጥዎሙ ይኅበሩ ሎቱ ወይረስይዎ አምላከ ወየሀብዎ ዓዲ ስብሐተ ወአኰቴተ ከመ ይትፈግዑ ኅቡረ በመርሕበ አርያም። ሳጥናኤልም ተቆጥቶ አልቀረም። ዛሬ ከንጉሥ የተጣላ አመፀኛ ሽፍታ ከዱር ከገደል ሆኖ ኑ እኔ እበቃችኋለሁ፣ እሾማችኋለሁ፣ እሸልማችኋለሁ እያለ ጭፍራን እንዲሰበስብ ሎሌን እንዲያባብል ሁሉ ሳጥናኤልም ሰራዊቶቹን ወደ እኔ ኑ፣ እኔ እሻላችኋለሁ፣ ከሹመት ላይ ሹመት እጨምርላችኋለሁ ብሎ ወደ መላእክተ ብርሃን ከተማ ላከባቸው። የሳጥናኤል ሰራዊትም ወደ መላእክተ ብርሃን ከተማ ሄደው ይህን በየዙፋናቸው በየድንኳናቸው ዙረው ነገሯቸው። ወሶበ ሰምዑ ቅዱሳን መላእክት ይቤልዎ አንትሙ ጽሉማን ምስለ ጽሉም ወህጉላን ምስለ ህጉል። ወአመጽለውዎሙ በድንጋጼ ወረሰይዎሙ በሃማነ ወካዕበ ከመ እቡድ ከልብ ዘቦአ ውስተ ጉባኤ ወሰደድዎሙ እምቅድሜሆሙ። መላእክተ ብርሃንም እናንት ከጥፉ ጋር የጠፋችሁት አንሷችሁ እኛን ደግሞ ልታጠፉን ትፈልጋላችሁን? ብለው ከቤተ ክርስቲያን እንደገባ ውሻ አባረሯቸው፣ አሳደዷቸው። ወይቤልዎ ሰራዊተ መላእክት ለሰራዊተ ሳጥናኤል ንሕነሰ ኢንትሐጐል ከማክሙ ወኢንክሕዶ ለፈጣሪነ ለዘአምጽአነ እምኀበ አልቦ ኀበ ቦ ወረሰየነ ውስተ ሕይወት ዘለዓለም። ዳግመኛም መላእክተ ብርሃን እኛስ እናንት እንደጠፋችሁ አንጠፋም፣ እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ የፈጠረንን ፈጣሪያችን አንክደውም አሏቸው። ወሶበ ነገርዎ ከመ ተሠጠት ምክሩ ተምዐ ዐቢየ መዓተ ወተሰጥመ ውስተ ባሕረ ቅጥቃጤ። ሳጥናኤልም ሰራዊቱን እንደሰደቧቸው እንዳጎሳቆሏቸው እርሱም መፍጠር እንዳልተቻለው ባወቀ ጊዜ ተቆጣ። ወእምዝ ገብረ ሳጥናኤል ጸብአ ወባእሰ ምስለ ኩሎሙ መላእክተ ብርሃን። ተቆጥቶም አልቀረም፣ ከመላእክተ ብርሃን ጋር ጠብ ክርክር አደረገ። ወይቤሎ እግዚአብሔር ለሳጥናኤል እስከ ማእዜኑ እትዔገሠከ ወይእዜኒ ኅድግ ጽልሑተከ ወዐመፃከ ከመ እስረይ ለከ ኃጢአተከ። ጌታ ግን ቸር ነውና ሳጥናኤልን አንተ ትዕቢተኛ፣ ትዕቢትህን አመፅህን ተው፣ እኔም ክፋትህን ኃጢአትህን ልፋቅልህ አለው። ወእመ አኮሰ አእምር በከመ ምሕረትየ ከማሁ መዓትየ። ይህንን እምቢ ያልህ እንደሆነ ግን መዓቴና ምሕረቴ እኩል አንድም ትክክል እንደሆነ እወቅ ተረዳ አለው። ወይቤሎ ሳጥናኤል ለእመ መሐርከኒ ኢይኤድመኒ አንሰ እስመ ኮንኩ ኅሱረ በቅድመ መላእክቲከ እመሰ አብሐከኒ እፈቅድ እፈጽሞሙ እስመ ይከርየኒ ነጐድጓደ መዓት። ሳጥናኤልም እንግዲህስ ብትምረኝም ደስ አይለኝም፣ ሰራዊቶችህ በድለውኛልና እኔን በእነዚያ ላይ ካሰለጠንከኝ እንደሰደቡኝ ሰድቤያቸው፣ እንዳጎሳቆሉኝ አጎሳቁያቸው፣ ከየዙፋናቸው ከየድንኳናቸው ጥያቸው ቢሆንም ባይሆንም ከዚያ በኋላ ነው እንጂ አለዚያ ሳልቃጣውም አይደረግም አለው። ጌታም ብሰድልህ ትችላለህን? አለው። ወይቤ ሳጥናኤል አነ ከመ ዐምድ በኀቤሆሙ ወከመ ጻጹት እሙንቱ በኀቤየ ፈንዎሙ ሊተ ከመ እፈጽሞሙ። ሳጥናኤልም ለምን አልችልም? እኔ በእነርሱ ዘንድ እንደ አምድ ነኝ፣ እነርሱ በእኔ ዘንድ እንደ ጫጩት ናቸው። ስደድልኝና ልፍጃቸው አለው። ጌታም ከቻልህማ መልካም ነዋ ብሎ ዝም አለ። ወይቤሎሙ ሳጥናኤል ለሰራዊቱ ቁሙ በአርባዕቱ ማዕዝነ ዓለም ወበሉ ቅዱስ እግዚአብሔር አብ ዋሕድ ቅዱስ እግዚአብሔር ወልድ ዋሕድ ቅዱስ ሳጥናኤል ዕሩይ አምላክ። ሳጥናኤል ግን ሰራዊቱን ቀድሞ እንደነገርኳችሁ በአራቱ ማዕዝነ ዓለም ቆማችሁ ቅዱስ እግዚአብሔር አብ ዋሕድ ቅዱስ እግዚአብሔር ወልድ ዋሕድ ቅዱስ ሳጥናኤል ዋሕድ ዕሩይ አምላክ ብላችሁ አመስግኑኝ አላቸው። ሳጥናኤልም ሰራዊቱን እንዲህ እያላችሁ አመስግኑኝ ባላቸው ጊዜ ሁሉም አንድ ሆነው አላመሰገኑትም፣ ወዲያና ወዲህ ሆነው ተከፋፍለው አመስግነውታል እንጂ። ይህስ እንደምን ነው ቢሉ መፍጠር እንዳልተቻለው ያዩት ይህስ አምላክ አይደለም፣ አምላክስ ቢሆን ኖሮ በፈጠረ ነበር ብለው ከቀደመ ስፍራቸው ገብተዋል።
ይህም ይታወቅ ዘንድ ዛሬ ሰው ኃጢአት ክፋት ሲሰራ ኑሮ ንስሐ ቢገባ ከጥንት ክብሩ ከጥንት ማዕርጉ ይመለሳል። ከዚህም በኋላ በዕለተ ረቡዕ የሳጥናኤል ሰራዊቶች ከሶስት ሆነው ተከፍለው ነበር። ይሆንን አይሆንን ብለው የተጠራጠሩት ሲሶው ናቸው። ሲሶው አንተስ ከፈጠርህ እኛም እንፈጥራለን ያሉት ናቸው። ሲሶው በአማን በእውነት ፈጣሪ ነህ ብለው ያመኑበት የሰገዱለት ናቸው። እነርሱም እንደርሱ ልቡናቸው ጠፍቷልና በእውነት ፈጣሪ ነህ ብለውም የሰገዱለት ወዲያና ወዲህ ተከፋፍለዋል እንጂ አንድ ሆነው አላመሰገኑትም። ወይቤሎ ቅዱስ እግዚአብሔር አብ ዋሕድ፣ ቅዱስ እግዚአብሔር ወልድ ዋሕድ፣ ቅዱስ ሳጥናኤል ዋሕድ ዘሶጠ ርእሶ ውስተ ከዊነ ሥላሴ። ሲሶው ይህ ራሱን ከሥላሴ ያስተካከለ ሳጥናኤል ጽንዕ ኃይል፣ ቅዳሴ ወይም ምስጋና፣ ግናይ ወይም ግዛት ይገባዋል ብለው አመስግነውታል። ወይቤሎሙ ሳጥናኤል ለአርባዕቱ መላእክቲሁ አድንኑ አርእስቲክሙ ወጹሩ ሰረገላ መንግሥትየ በዘእትጌረም ቦቱ። ሳጥናኤልም በአማን አንድም በእውነት ፈጣሪ ነህ ብለው ከሰገዱለት መላእክት አራቱን ኃያላኑን ጽኑዓኑን መርጦ አንስቶ እንደነ ኪሩቤል አንገታቸውን ወደ ታች እየደፋችሁ የምፈራበት የምከበርበት የመንግስቴን ሰረገላ ተሸከሙ አላቸው። የሳጥናኤልን ማታለል መሸንገል መላእክቶቹም አይተው እውነት መስሏቸው ሰረገላውን ተሸከሙለት። እንግዲህ ፈቃዴን ከፈጸማችሁልኝ ምክሬን ከሰማችሁኝ ወዴት እንሂድ? ወዴት እንዝመት አላቸው። መላእክትም አንተ ምን ትላለህ? እንደ አምላክነትህ እንደ ፈጣሪነትህ ግለጽልን እንጂ እኛ ምን እናውቃለን አሉት። ወባሕቱ ተንሥኡ ወንዑ ንዕርግ ውስተ ኢየሩሳሌም ሰማያዊት ወበህየ ንከውን ፈጣርያነ ወአምላክያነ ወንሴባሕ ኩልነ። ሳጥናኤልም የእኔስ ፈቃድ ወደ ኢየሩሳሌም ሰማያዊት ወጥተን በዙፋን ላይ ተቀምጠን መፍጠር የተቻላችሁ እንፈጥራለን፣ መፍጠር ያልተቻላችሁ በመንበረ ስብሐት በደጆቿ እልልታ ደስታ እናደርጋለን። ተከተሉኝ፣ ወደ ሰማይ እንውጣ አላቸው። ወጾሩ አርባዕቱ መላእክት ሰረገላሁ ለሳጥናኤል እስመ አደሞሙ ወዐርጉ ዕርገተ አርያም ምስለ ኩሎሙ ሰራዊቱ። መላእክትም ሰረገላውን ሲሸከሙለት ጊዜ ሳጥናኤል ምታ ነጋሪት ክተት ሰራዊት ብሎ ወደ ኢየሩሳሌም ሰማያዊት ጉዞ አደረገ። ወኮኖሙ ለእሙንቱ ድካመ ወተመይጡ ኀበ ጠባይአቲሆሙ ወወረዱ ታሕተ ወገብኡ ውስተ መካናቲሆሙ አርያምኒ ገብአት ውስተ መካና። ሳጥናኤልም ወደ አርያም ሲገሰግስ አርያም ከጥንት ስፍራዋ ሳትለቅ በፈቃደ እግዚአብሔር ለሳጥናኤል የሸሸች ተነቅላ የሄደች መሰለችው። ሳጥናኤልም እንኳን በእግሩ በሕሊናው የማይደርስባት ሆነ። የባህሪ ድካም አደረበት፣ አላበው፣ ጨነቀው፣ ደከመው። ሳጥናኤልም አላበኝ ደከመኝ ማለትን አፍሮ እርሱም ከነአርያሙ ጠቅልሎ ሸሸ። ሎቱ ስብሐት። ኑ ከጥንት ስፍራችን እንመለስ ብሎ ሲመለስ ዛሬ ያላበው የደከመው ሰው ያለ ልቡ እንዲወድቅ ሁሉ ሳጥናኤልም የባህሪ ድካም አድሮበታልና ከተማውን ትቶ ከቅዱስ ሚካኤል ከተማ ወርዶ ተደረበ። አርያምም ከጥንት ስፍራዋ ተመለሰች። አርያም መሸሿ መምጠቋ ሳጥናኤልን አፍራው ፈርታው ነውን ቢሉ አፍራው ፈርታውስ አይደለም። ነገር ግን በሰማይ ያልተሰራ በምድር አይሰራምና እንዲህ ያለ ትዕቢተኛ አመፀኛ በመጣባቸው ጊዜ አትቃወሙት፣ ሽሹት ብሎ ሲያስተምረን ነው። አንድም አርያምም መሸሿ ሳጥናኤልን ብትጸየፈው ብትጠላው እንዳይረግጠኝ እንዳይጠቀጥቀኝ ብላ ነው። ስርዓተ ሰማይ ተሠርዐ በዲበ ምድር። ይኸውም ይታወቅ ዘንድ ዛሬ ለማይገባቸው ሰዎች ቤተ ክርስቲያን ከነአጸዷ ተነቅላ ትሸሻቸዋለች፣ ትርቃቸዋለች። የሚገባቸው ሰዎች የገቡባት እንደሆነ ግን ከነአጸዷ ተነቅላ ትቀበላቸዋለች። ወተሰምዐ ዝንቱ ነገረ እበድ ዘሳጥናኤል ወሰራዊቱ ውስተ እዝነ ኩሎሙ መላእክተ ብርሃን። ከዚህም በኋላ የሳጥናኤል ስንፍናው ድንቁርናው በመላእክተ ብርሃን ከተማ ታወቀ፣ ተነገረ። እምቅድመ ዝኒ ኢየዐዱ ስብሐተ ኩሎሙ መላእክት ዘእንበለ እዴሁ ለሳጥናኤል። ወሶበሰ ዐለወ ትእዛዘ እግዚአብሔር አምላክ ኮነ ምኑነ ወጽሉአ ወኅሱረ በኀበ ኩሎሙ መላእክተ ብርሃን። ከዚህም በኋላ የመላእክተ ብርሃን ምስጋና በሳጥናኤል እጅ ያልፍ የነበረው ፈጣሪውን ቢክድ ቢወነብድ ቢወነጅል ግን ከመላእክተ ብርሃን ከተማ የተናቀ የተዋረደ የጎሰቆለ ሆነ ዲያብሎስ። በከመ ሐጽ ዘይሠርር እምእደ ብእሲ ኃያል ከማሁ ረሰየቶ ለሳጥናኤል ታሕተ ወሰረረት ስብሐተ ኩሎሙ መላእክት በጽሐት ኀበ ፈጣሪሃ።
ከዚህም በኋላ ዛሬ ከመልካም ጎልማሳ እጅ የተወረወረች ቀስት ላይ ላዩን እያለፈች እንደምትሄድ ሁሉ የመላእክተ ብርሃን ምስጋናም ሳጥናኤልን ብትጸየፈው ላይ ላዩን እያለፈች ወደ እግዚአብሔር ትገባ ጀመር። ሰከየቶ ስብሐት ለሳጥናኤል እንዘ ትብል ክልኦሙ ለመላእክት ከመ ኢይፃኡ ወኢይባኡ እስመ ኮነ መስቴማ ይጼኑ ጼና እኩየ ወፍጉገ ወጽዩአ። ወደ እግዚአብሔርም ሂዳ ሳጥናኤልን ከሰሰችው። ምን ብላ ከሰሰችው ቢሉ ይህ ግማታም ክርፋታም፣ ግማቱ ክርፋቱ መላእክትን ለመውጣት ለመውረድ ከለከላቸው። አንድም እርሱን አጥፋው፣ ያለዚያ ግን እኛን አጥፋን ብላ ከሰሰችው። ግማቱስ ክርፋቱስ እንደምን ነው ቢሉ ዛሬ የፈረስ የበቅሎ ጥንብ በአውራ መንገድ ወድቆ አላፊ አግዳሚውን እንዲገማ እንዲሸት ሁሉ ሳጥናኤልም ገማ፣ ሸተተ፣ ተበላሸ። ወኢሰምዖሙ እግዚአብሔር ለመላእክተ ብርሃን ሰክዮቶሙ እስመ ይፈቅድ ተመይጦቶ ለሳጥናኤል። ጌታም ቸር ነውና ሳጥናኤልን መመለሱን እንጂ መውረዱን አይወድምና የመላእክተ ብርሃን ክሳቸውን አልሰማቸውም። ዘይትፈቅድ አንተ ለኃጥእ ሞቶ አላ ግብአቶ፣ በውኑ ኃጢአተኛ ይሞት ዘንድ ፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ሕዝቅኤል። ይህም ይታወቅ ዘንድ ሰው በዚህ ዓለም ሲኖር ብዙ ኃጢአት ብዙ ክፋት ሰርቶ ወደ ንስሐ አልመለስም ቢል ልብሱን ቀለቡን ሰጥቶ ያኖረዋል እንጂ ፈጥኖ ቶሎ አያጠፋውም። ውእቱሰ ጽልሕወ ልብ ወዐማፂ ይዌስክ ኃጢአተ በዲበ ኃጢአት ወዐመፃ በዲበ ዐመፃ። ሳጥናኤል ግን እንኳን ሊመለስ ክፉ ትዕቢተኛ አመፀኛ ነውና በትዕቢት ላይ ትዕቢትን በአመፅ ላይ አመፅን ይጨምር ጀመር። ወይቤሎ እግዚአብሔር ለሳጥናኤል እስከ ማእዜኑ እትዔገሠከ ኦ ጽልሕወ ልብ ወይእዜኒ ኅድግ ዐመፃከ ከመ እኅድግ ለከ ዐመፃከ ወእስረይ ለከ ኃጢአተከ ወእማእኮሰ ትረክብ ዘድልው ለከ ወለኵሎሙ እለ ይተልዉከ። ጌታም አንተ ትዕቢተኛ አመፀኛ እስከ መቼ ድረስ እታገስሃለሁ? አንተም አመፅህን ትዕቢትህን ተው፣ እኔም ኃጢአትህን ክፋትህን ልፋቅልህ። እምቢ ብትል ግን ከዚያች ከተዘረጋች እሳት ከነሰራዊትህ ትገባባታለህ አለው። ወእምዝ ካዕበ ገብረ ሳጥናኤል ባእሰ ወተጻብኦ ምስለ ኵሎሙ መላእክተ ብርሃን። ጌታም ሳጥናኤልን በዚህ በጥዑም በክቡር ቃሉ ትንቢት ከተናገረበት በኋላ እንኳን ሊመለስ ከመላእክተ ብርሃን ጋር ጠብ ክርክር ጀመረ። ወከልሐ ሳጥናኤል በልዑል ቃል ወይቤ መኑ ውእቱ ሚካኤል ወመኑ ውእቱ ገብርኤል መኑ ውእቱ ሩፋኤል ወመኑ ውእቱ ሱርያል መኑ ውእቱ ሰዳክያል ወመኑ ውእቱ ሰላትያል ወመኑ ውእቱ አናንያል ይምጽኡኬ ከመ ንትፋተን ምስለ ሰራዊቶሙ እስመ አምላኮሙ ጐየ ምስለ አርያሙ እለ ጸረፉኒ ሊተ እመ ይክሉ ቀዊመ ቅድሜየ። ከዚህም በኋላ ሳጥናኤል መላእክትን ሳይቀድሙኝ ልቅደማቸው ብሎ አሁን ማን ነው ከኔ ፊት የሚቆም? ሚካኤል ነውን? ገብርኤል ነውን? ሩፋኤል ነውን? ሱርያል ነውን? ሰዳክያል ነውን? ሰላትያል ነውን? አናንያል ነውን? አሁን ከኔ ፊት መቆም የሚቻላችሁ ከሆነ እኔን የሰደባችሁኝ ያዋረዳችሁኝ ከተቻላችሁ ከነሰራዊታችሁ መጥታችሁ እንፈታተን። ያ ጌታችሁ እንኳ እንዳይረዳችሁ አርያሙን ጠቅልሎ ሸሸ። ሎቱ ስብሐት ብሎ ድምፁን ከፍ ከፍ አድርጎ ዋሸባቸው፣ ደነፋባቸው። ወሶበ ሰምዑ ቅዱሳን መላእክት ዘውእቶሙ ኃይላት ሰራዊተ ሚካኤል መልሑ አስይፍቲሆሙ 10ቱ ጾታ ኪሩቤል ወአርባዕቱ ጾታ ሱራፌል አንሥኡ ጕጠታቲሆሙ ዘእሳት ከመ ይትቃተሉ ምስለ ሳጥናኤል።
ከዚህም በኋላ መልካም ጎልማሳ ዛሬ ጌታው ሲናቅ ሲዋረድ አይቶ
የማንን ጌታ ብሎ ጠብ፣ ክርክር፣ ውጊያ እንደሚጀምር ሁሉ ሳጥናኤልም ጌታን ከነአርያሙ ሸሸ ሲሉ ቅዱስ ሚካኤል ቢሰማው ከሰራዊቱ ኃይላት ጋር ሰይፍ እያስመዘዘ ውጊያ ጀመረ። ከዚህም በኋላ ኪሩቤል ከሰራዊታቸው ከ10ሩ ነገድ ጋር፣ ሱራፌል ከሰራዊታቸው ከ10ሩ ነገድ ጋር የእሳት ጉጠታቸውን ይዘው ለኃይላት ረዷቸው። ወዐርገ ገብርኤል ምስለ ሰራዊቱ አርባብ እንዘ ይጸውሩ ጉድበ እሳት ከመ ይርድእዎሙ ለኃይላት። ከዚህም በኋላ ቅዱስ ገብርኤል ከሰራዊቱ ከአርባብ ጋር የእሳት ጉድብ ገጀሟቸውን ይዘው ኃይላትን ለመርዳት ወደ ኢዮር ወጡ። ወለእመ ተሰምዐ ድምፅ በራማ ቀነጸ ሩፋኤል ምስለ ሰራዊቱ መናብርት እኂዞሙ ወላትወ መብረቅ ወኵናተ እሳት ዘይነድድ ወዐገትዎ ለሳጥናኤል።
ከዚህም በኋላ ዛሬ ጎልማሳ ለጎልማሳ ሲጣላ ውካታ ግርግርታ እንዲሰማ ሁሉ ሳጥናኤልም በኢዮር ካሉት መላእክት ጋር ሲዋጋ በራማ ድምፅ ተሰማ። ሳጥናኤልም መላእክትን ድል አደረጋቸው። ከዚህም በኋላ ሩፋኤል ከሰራዊቱ ከመናብርት ጋር የመብረቅ ጋሻቸውን የእሳት ጦራቸውን ይዘው ኃይላትን ለመርዳት ፈጥነው ሄዱ። ከዚህም በኋላ በኢዮር ያሉ መላእክት በራማ ላሉት መላእክት ጩኸት አሰሙ። በራማ ያሉ መላእክትም ይህን ጩኸት ሰምተው ሱሪያል ከሰራዊቱ ከስልጣናት ጋር ነጋሪታቸውን ጭነው፣ ሰዳክያል ከሰራዊቱ ከመኳንንት ጋር የእሳት ጋሻቸውን አንግበው የእሳት ቀስታቸውን ገትረው፣ ሰላትያል ከሰራዊቱ ከሊቃናት ጋር በእሳት ፈረስ ተቀምጠው የእሳት ልብድ ተለብደው በከዋክብት አምሳል የብርሃን ሰላጢን ይዘው፣ አናንያል ከሰራዊቱ ከመላእክት ጋር የመብረቅ ነጎድጓድ ወንጭፍ እንደ ብረት የጸና የእሳት ድንጋይ ይዘው ከዳር እስከ ዳር ሰልፍ አድርገው ሳጥናኤልን ገጠሙት። ነገር ግን ዛሬ ድል የሚሆን ጦር በመጀመሪያ ድል ይነሳልና ሳጥናኤልም ሰልፉን አጽንቶ መላእክትን ድል ነሳቸው፣ አሳደዳቸው። ከዚህም በኋላ በኢዮር ያሉ መላእክት ፈቃድህ ባይሆን ነውን ብለው ወደ ጌታ አመለከቱ። ፈቃድስ ፈቃዴ ነው፣ ድል የሚነሳበትን ግብር እንድታውቁ ብዬ ነው ብሎ የብርሃን ትምህርተ መስቀል ሰጣቸው። እርሱን ባየ ጊዜ ሳጥናኤል ድል ተነሳ። ወኮነ ሳጥናኤል በማእከሎሙ ከመ ጠሊ ዘጊዜ ዝናም ወከመ ዖፍ ዘተሠግረት በመሥገርት ወይቤ ገነይኩ ለከ ኦ አኃዜ ኩሉ ነዋ ከመ ያጥፍኡኒ ዘኢአዘዝኮሙ። ሳጥናኤልም ቢጨንቀው ቢያንቀው መድረሻ መሸሻ ቢያጣ በወጥመድ እንደተያዘች ወፍ ከዝናም እንደዋለች ፍየል እየተንቀጠቀጠ በመካከላቸው ወድቆ አቤቱ ጌታዬ አንተ ሳታዛቸው ሊያጠፉኝ ሆነ፣ አሁንም እኔ ለአንተ ተገዝቻለሁ ብሎ ወደ እግዚአብሔር ጸለየ። አንጐድጐደ ፈጣሬ ኩሉ ዓለም ወይቤ ዘለከፎ ለዝንቱ ኅሱር ላዕሌየ ዘአበሰ ውእቱ። መላእክትኒ ሰሚዖሙ ዘንተ ቃለ ኀደግዎ። ጌታም ይህን ኅሱር ጎስቋላ የነካ ጫንቃዬን የወጋ እኔን የበደለ ነው ብሎ በነጎድጓድ ድምፅ አሰማ። መላእክትም ይህንን ቃል ሰምተው ትተውታል። ወእምዝ ወረደ ላዕሌሁ መዓተ እግዚአብሔር ሰማይ ወምድር ዘኢይክሉ ጸዊሮቶ ወተሰልበ እምኔሁ ሶቤሃ ጸጋ መንፈስ ቅዱስ። እግዚአብሔር ሳጥናኤልን እንደማይመለስ ያውቃልና ሰማይና ምድር የማይችሉት መዓት ወይም መቅሰፍት አወረደበት። ወኮነ ሳጥናኤል ርዑደ ወድንጉጸ ወቅጥቁጠ በኀበ ተጸውዐ ስመ እግዚአብሔር። ከዚህም በኋላ ሳጥናኤል ስመ እግዚአብሔር በተጠራበት ሁሉ የሚርድ የሚንቀጠቀጥ የሚበን ሆነ። ሶስተኛም ከሳጥናኤል አእምሮ፣ ዕውቀት፣ ፍቅር፣ ትህትና፣ ትዕግስት ተነሳበት። እርሱም ሲቻለው የማይምር ሆነ። ስሙም ሰይጣን ወይም ዲያብሎስ ጋኔን ተባለ። ወይቤሎ እግዚአብሔር ለዲያብሎስ ሁር ዕረድ ውስተ ምድር ምስለ ሰራዊትከ ወኢታማስን ሰራዊትየ ንጹሐን። ጌታም ዲያብሎስን እነዚህን ንጹሐን መላእክቶችን ሳታረክሳቸው ከርኩሳኑ ሰራዊቶች ጋር ወደ ምድረ ፋይድ ውረድ ብሎ በመዓት በቁጣ ቃል አዘዘው። ጌታም ዲያብሎስን እንዲህ ብሎ በመዓት ቃል ካዘዘው በኋላ በቀኝ በግራ በፊት በኋላ ሆነው እያዳፉ እያጋፉ እልፍ አእላፋት መላእክት አውርደው ጣሉት። ወሶበ ፈቀደት ፀሐይ በፍኖት ታመጽልዎ ወታምኅዎ ይቤላ እግዚአብሔር ኢታስርሕዮ እስመ ቦቱ ብዙኅ ኀሳር። ዛሬ ከጌታው ጋር የተጣላውን ሰው ቤተሰቡ ሁሉ እንደሚጠላው እንደሚጸየፈው ሁሉ ዲያብሎስም ከፈጣሪው ጋር ተጣልቶ ወደ ምድር ሲወርድ ፀሐይ በመንገድ ቆይታ ይህን ህሱር ጎስቋላ እንደ ሰም አቅልጬው እንደ እንጨት አድርቄው ልቅር አለች። ጌታም ተይ፣ እንደ ሰም ቀልጦ እንደ እንጨት ደርቆ ቢቀር ክፉም አይደል ተድላው ነው። ሰማይና ምድር የማይችሏት እሳት አለችኝ፣ ከዚያ አግብቼ እቀጣዋለሁ አላት። ወጸድፈ ዲያብሎስ ውስተ ዛቲ ምድር ወተገድፈ ከመ ግተት በሀገረ መካ ወድቀ ከመ እብን እንተ መነንዎ ነደቅት። ዲያብሎስም እንደ ድንጋይ እየተንከባለለ እንደ ግተት እየተሽከረከረ ወርዶ መካ ወደሚሉት ቦታ ወደቀ።
ዲያብሎስ ወድቀ አርዌ ተከይደ
ቅዳሜ በጊዜ ሰርክ ለእሁድ አጥቢያ በተፈጠረው ጨለማ ዲያብሎስ ተጠቅልሎ ገሃነመ እሳት ወርዶበታል። ቦ ዘወድቁ ውስተ አየር ወቦ ዘወድቁ ውስተ ምድር ወቦ ዘወድቁ ውስተ እንጦርጦስ ጽልመት። የዲያብሎስም ሰራዊቶች ከሶስት ተከፍለዋል። በአማን ፈጣሪ ነህ ያሉት አብረው እንጦርጦስ ወርደዋል። አንተስ ከፈጠርህ እኛም እንፈጥራለን ያሉት አብረው መካ ወርደዋል። ዛሬ በምድር ላይ ሰውን ሁሉ ስተው ሲያስቱ ክደው ሲያስክዱ ይኖራሉ። ይሆን አይሆን ብለው የተጠራጠሩት በአየር ላይ ቀርተው ዛሬ ነፍስ ከስጋ ተለይታ ስትወጣ የጻድቃንን ነፍስ እያስደነገጡ የኃጥአንን ነፍስ እየቀጠቀጡ የሚኖሩ የአየር አጋንንት የሚባሉ እነዚህ ናቸው። ዝኩሰ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር እምኩሎሙ መላእክት ይትሊአል መንበሩ ስዩም በኀበ እግዚኡ ምእመን። ከዚህም በኋላ ቅዱስ ሚካኤል የ99ኙ ነገደ መላእክት አለቃ ሆነ፣ ልዑለ መንበርም ተባለ። ካለው ላይ ተጨመረለት። ወተሰይመ ሚካኤል ሊቀ መላእክት እስመ ኮነ ይትለአክ ውስተ መልእክቱ ለዲያብሎስ ወመላእክትኒ አተው ውስተ መካናቲሆሙ በበነገዶሙ ወበበጾታሆሙ። ሚካኤልም የመላእክት አለቃ ሆኖ ተሾመ። የዲያብሎስንም ሹመት ዙፋን ደረበ። መላእክትም በየነገዳቸው ወደየቦታቸው ተመለሱ። ረቡዕ ማለት ለፍጥረት አራተኛ፣ ለቀመር ሁለተኛ፣ ለፀሐይ አንደኛ ማለት ነው። ረቡዕ ማለት አራት ዕለት ማለት ነው። አራት ዕለት 15 ፍጥረት ይህ ነው። ይህስ የተፈጸመው በምን ቀን ነው ቢባል ሚያዝያ 2 ቀን ነው። ስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ወለመስቀሉ ክቡር። አነሳስቶ ላስጀመረን አስጀምሮ ከዚህ ላደረሰን ልዑል እግዚአብሔር ክብርና ምስጋና ይሁን ለዘላለሙ።